ዛሬ በጣም የሚመሳሰሉ ግን የሚመሳሰሉ twins ኦችን ይዘንላችሁ መተናል።
በጣም የሚገርም talent ያላቸውን መንታዎች እንግዲህ ፕሮግራማችን ላይ እያቀረብንላችሁ ነው። አሁን ደግሞ አቤላና ኪራ የሚባሉ ሁለት በጣም ተመሳሳይኛ ለመለየት ራሱ በጣም ያዳገቱን twins ኦችን ይዘንላችሁ መተናል። ወደ መድረኩ።
ማነህ አንተ? አንተ አቤላ ነህ ኪራ ነህ?
እግዚአብሔር በጣም የምትመሳሰሉት እኮ።
እስቲ በደንብ በደንብ ይዋቸው።
ይለያቸዋል።
ያቸው እስቲ ይለያያሉ።
ያቸው እስኪ።
አዎ እንዴ አንለያይ። አረ።
Basically ምናችሁ ነው የሚለያየው?
እኔ ቆንጆ ነኝ።
ተመልካቾች ፍረዱ። ይሄን
እኔ ቆንጆ ነኝ አለ። አንተስ ምን ትላለህ?
ራሱን እንትን አላረ ከፍ አላረግም። ኧረ ተው።
ላይ ምንም የሚለይ ነገር የላቸውም። Maybe ከውስጥ በአስተሳሰብ ምናምን።
አንድ አይነት።
በእጅ እጀታ ይለያያል።
እኔ ግን አግኝቻለሁ። በጣም የሚለያዩበት ነገር አግኝቻለሁ።
እና ግን
አግኝቻለሁ። ልናገረው?
አዎ ብትናገረው።
ልናገረው?
Suspense አደረክ።
አንዳችሁ ኢትዮጵያ አይደላችሁ።
እና ኬንያዊ ነህ።
ስማችሁ ለምንድን ነው አቤልና ኪራ የተባለው? ኪራና ሱራ ነበር መንቶች ላይ የምናውቀው።
አቤላና ኪራ ለምንድን ነው የተባለው?
አጋጣሚ ነው። አይ፣ የሆነ በምክንያት በቤተሰብ ምክንያት ነው። በፊት አንድ አይነት ስም ሲኖር በቤተሰብ ታላቅ ይቀድማል። በዛ ምክንያት ነው። ሱራፍ የሚባል ነበር። በቃ ወደ አቤል ተቀየረ። ከሱራ ከኬቢ ከአቤል።
አቤል አሁን የትኛው ነው? እሺ አቤል የትኛው ነው?
ቃየል ከሚሉ ብለው መሰለኝ ኪሩቤል ያሉ።
ተዋ።
ተው፣ ይሄ የስም ግድፈት።
ይሄ ትክክለኛ እግዚአብሔር ትክክለኛ አባባል ነው።
አሁንም አይ እንደዚህማ ቤተሰብ የማይወጣም ነው።
እኛ ከዚህ በኋላ አቤል እና ቃየል ብለን ነው የምንጠራችሁ። ትስማማላችሁ?
ስማ።
እንዳይሰማ።
ኧረ በስመ
እኛ ባንሰማ ከላይ ይሰማል።
አንድ አይነት ህልም አይታችሁ ታውቃላችሁ?
አዎ እውነት ገጥሞ ነው ያውቃል።
ምን አይነት?
የትኛውን ህልም ያያችሁት? ደህናውን ያለው እኛ
ቆንጆ ነው።
እኔ እንጃ።
እኔ እንጃ ግን አሁን ግን ታይቶ ነው።
እሺ አንድ አይነት ሴት ግን አፍቅራችሁ ወይ ተፈቅራችሁ ታውቃላችሁ? በአንድ አይነት ሴት ብዙ አጋጣሚ አለ ስገምት።
አፍቅረን አናውቅም። ተፈቅረንም አፍቅረን አናውቅም። ግን ያው ተመሳሳይ
ማለት ሰው አይደላችሁ? አፍቅራችሁ ተፈቅራችሁ
እሱ አይደለም፣ እሱ እኮ አይደለም ለማለት የፈለኩት በመንታ የሚገጥመው ነገር ይታወቃል።
በመንታ።
Okay።
እሺ አንድ ሴት ግን ወዳችሁ ታውቃለች እናንተ?
አታውቅም።
እሺ አንድ ሴት ወዳችሁ ታውቃላችሁ?
አናውቅም።
አታውቁም?
ይሄ አናውቅም።
ይሄን ቪዲዮ የምትሰሚ ከሆነ በ any time መተሽ መቅረብ ትችያለሽ እኛ ዩቲዩብ ላይ።
አዎ። ጉድ የተሰራች ሴት ካለ።
ትምጣ።
እሺ ሆዳሙ ማን ነው? እኔ ከሁለት አንዳችሁ የምትበሉ ትመስላላችሁ።
ምግብ ላይ ትንሽ እንደውም ሁለታችን ደካማ ነው ምግብ ላይ ማለት ይቻላል።
ደካማ ነን ማለት?
ደካማ ማለት ሁለት እንጀራ ምናምን ነው።
ግማሽ እንጀራ ላይ አልበዛብን?
ኧረ በእግዚአብሔር ግማሽ እንጀራ።
እና
ግማሽ እንጀራ ነው በሉት።
ይሄ ሁለት ቁርጥ።
አዎ ምን ምግብ አለ ታዲያ?
ኧረ ንፋስ እንዳይወስድ በደንብ ብላ።
እኔና ኪራ ሁለት ከግማሽ ሁለት ከግማሽ።
ቤተሰብ አማረን ከቤት ወጥተናል።
ሁለት ከግማሽ ዳቦ ነው።
ዛሬ አንድ ነገር ይዘንላችሁ መጥተናል። መልካችሁ እንደሚመሳሰለው አስተሳሰባችሁ ይመሳሰላል ወይ የሚለውን ነገር check እናደርጋለን ማለት ነው። ታላቅ ማነው ከሁለታችሁ?
ማን ይመስላል? ገምት።
እኔ
ምንም እኮ አንድ አይነት እኮ ናችሁ።
እኔ ትንሽ እሱ ረጋ ያለ ስለሚል እስካሁን ብዙ ስላለ እሱ ይመስለኛል ታላቅ።
ጭምጭምታ ግን ስንሰማ ማለት ነው የሚገርም ጠባሳ አለው አለ ከጀርባው ኪራ ቀድሞ ሲወጣ ተመቶ።
ልክ እንደ እንትና ይሄ ኃይሌ እንደዚህ የመታው ሰው።
እኔና ኪራ አሁን ቤተሰብ ሲነግረን ተቀምጦብኛል እሱ ሆድ ውስጥ።
ተቀምጬበታለሁ።
እሱን አላውቅም።
እላዩ ላይ እንትን አለ የተቀመጥኩበት የእግሬ አሻራ እዚህና እዚህ ጋር ነበር።
ቤተሰብ ጠይቅ።
እስኪ ታሳያቸዋለህ።
እሽኮኮ አድርጌው ነበር።
እንየው እንየው።
አሁንማ ጠፍቷል ከጊዜ ብዛት።
ታላቅ ማን ነው? አንተ ነህ አይደል? አንተ ነህ? አመልሰነዋል። ኧረ በስመ አብ።
እኔ ራሱ
ስለዚህ ታላቅ ከታላቅ ጋር ታናሽ ከታናሽ ጋር ይጠይቃል ማለት ነው። ሁል ጊዜ ታላቆች ተጫናችሁን እያሉ ታናሾች በጣም ስሞታ ያቀርባሉ። ስለዚህ ታናሾች first።
ጥያቄዎቹ ለመመለስ ዝግጁ ነህ?
ዝግጁ ነኝ።
እሺ የመጀመሪያው ጥያቄ ከጥርስ ህመም፣ ከጥፍር ህመምና ከመፈንከት።
ጥርስ ህመም።
በጣም ቀላሉን የመረጥኩ። መፈንከት ይሻላል እኮ ከጥርስ። እሺ ጥርስ ህመም፣ ከሳምቡሳ፣ ከፓስቲና ከድንች በዳጣ።
ድንች ይመስለኛል። ድንች።
ድንች በዳጣ።
ኦ ድንች።
ድንች በዳጣ።
ሳምቡሳ ነው።
እሺ ሳምቡሳ። ከበቆልት፣ ከማሽላና ከዘንጋዳ።
ይሄ እንኳን ትንሽ ከበደ።
ታውቀዋለህ ግን?
እኔም ስሙ ራሱ በጣም ግራ ዘንጋዳም በሏ።
በቃ ደስ ያለህ ከበቆልት ዘንጋዳም በለው።
አዎ፣ ባናውቀው።
ዘንጋዳ ይመቻል። እሺ፣ በሬ ከሚወጋ፣ ውሻ ከሚነክስህና አህያ ከሚረግጥህ።
ኧረ ይሄ ነገር ጥያቄ በጣም ይከብዳል። ተው እንዴ። አህያ ይርገጠኝ። እውነት አህያ በሬ ይሻለኛል።
በሬው ጋር?
አዎ፣ በሬው ጋር።
በሬ ሆድህ ነው።
ውሻን ግን ከዚህ በፊት ነክሶኛል፣ ግን ውሻ ይቅርብኝ። ድጋሚ አዎ፣ ስለደረሰብኝ።
የደረሰበት። እናመሰግናለን። እሺ፣ አንደኛ ጥያቄ ከጥርስ ህመም፣ ከጥፍር ህመም እና ከመፈንከት ፈነከት ይሻልሃል፣ ጥርስህን ቢያም ይሻልሃል ወይስ ጥርስህን?
ጥርስ ነው።
ጥርስህን ብትታመም ስማ፣ እሺ።
መፈንከት መፈንከት ይሁን፣ መፈንከት ይሁን።
መፈንከት ብሏል። መቀየር አይቻልም። ቢፈነከት ይሻለዋል። እሺ፣ ሁለተኛ ከሳምቡሳ፣ ከፓስቲና ከድንች በዳጣ።
ከሳምቡሳ፣
ከፓስቲና እና ከድንች በዳጣ።
ሳምቡሳ።
አዎ፣ ድንች በዳጣ ብትበላ ትወፍር ነበር።
አንተ እንደዚህ ወፈረ እሱ
እኔ ድንች በዳጣ ነው ሐዋሳ የለመድኳት ድንች በዳጣ ነች። አቮካዶ በዳጣም አለ ሐዋሳ።
እንደሱ ከሆነማ በቃ እኛ ከዚህ በኋላ daily።
አዎ፣ አቮካዶ በዳጣና ድንች በዳጣ ብላ። ከበቆልት፣ ከማሽላና ከዘንጋዳ ታውቃቸዋለህ?
አላውቃቸውም። አውቃቸዋለሁ።
ሲባሉ ሰምተህ ታውቃለህ?
በስም አውቃቸዋለሁ።
እኔም አላውቃቸውም።
በቆልት፣ ማሽላ፣ ዘንጋዳ። ማሽላ።
የማሽላ እንጀራ በልተህ ታውቃለህ ማለት ነው።
ጭራሽ ማሽላ እንጀራም አለ።
ማሽላ እኮ ጠላ ነው የሚሰራበት።
ከአንተ ሰማሁ።
ኧረ እኔ አላውቅም። ስለዚህ ማሽላ ነው ያልከው።
አዎ።
በሬ ከሚወጋህ፣ ውሻ ከሚነክስህና አህያ ከሚረግጥህ።
ኧረ አንተ ይሄ ከባድ ጥያቄ። አንተ ምንድን ነው እንትን የምትለኝ ጥያቄ?
ሟርተህ አስመሰልኩታ።
እንዴ?
ምረጥ ምረጥ።
በሬ ከሚወጋ በሬ ቢወጋ ይሻላል። ይህ ከባድ ጥያቄ ነው። አዘጋጅ አንተ።
በሬ ቢወጋኝ ብሏል። ስለዚህ አሁን ወንድምህ ጋር እንሂድና ተመሳሳይ መምረጣችሁ እናያለን። ከዛ መንታ ናችሁ ብለን እናረጋግጣለን። ከኪራና ሱራ ማህበር ማህተብ ይመታላችኋል።
ማተብ።
መንታ ናችሁ ተብሎ።
እሺ፣ የዩቲዩባችን ቤተሰቦች እንግዲህ በጣም ከባባድ ጥያቄዎችን ጠይቀናቸዋል። ጭራሽ ላይመሳሰል ይችላል ብለን ነው። በጣም የሚገርም ሽልማት ነው ያዘጋጀንላቸው። ሽልማቱን መጨረሻ ላይ ነው የምነግራቸው። የመጀመሪያው ጥያቄ ምን አለ? ከጥርስ ህመም፣ ከጥፍር ህመምና ከመፈንከት።
አቤላና እየተመሳሰሉብኝ። አቤላ ያለው ብፈነከት ይሻለኛል ነው ያለው።
ምንድን ነው ያልከው? ጥርስ ህመም። ጥርስ ህመም። ተሳስተዋል።
አንተን ሀሳቤን ያስቀየርኩኝ።
ጥርስ ህመም ብሏል።
ጥርስ ጥርስ ብሎ ነበረ።
ለምን?
በአንተ ምክንያት እሱ ተፈንክቶ ያውቃል?
አዎ።
ምኑን? ምኑን?
ተመቶ ያውቃል፣ ተመቶ ያውቃል፣ መፈንከት።
ምኑን?
እዚህ ጋር ያለው ጠባሳ ምንድን ነው?
እሱ እንኳን ሌላ ነገር፣ ሌላ ታሪክ ስንቀብጥ ያው የልጅነት ታሪክ ቀበጥ አይደለም።
ግን ምን አይነት አጋጣሚ ነው?
ተጣልተን ነው፣ አንዳችን ተጣልተን አንዳችን ተመተን እናውቃለን። ትምህርት ቤት ላይ life እኔ የተጣላሁት ግን የተመታው እሱ ነው።
እሺ፣ ሁለተኛ ከሳምቡሳ፣ ከፓስቲና ከድንች በዳጣ ምንድን ነው ያለው ኪራ?
እሺ።
እኔ ሳምቡሳ።
እኔም ሳምቡሳ።
ከበቆልት፣ ከማሽላና ከዘንጋዳ።
ዘንጋዳ ነው ያልኳ። ያው ባላቃቸውም ዘንጋዳ ብዬዋለሁ።
እሱ ደግሞ ማሽላ ነው ያለው።
ምን አይነት ምግብ ነው የምትጠይቁ እናንተ ሰዎች?
እኛም አናውቀውም brother።
ማናውቀው ነው።
እሺ።
እሺ፣ በሬ ከሚወጋ፣ ውሻ ከሚነክሰና አህያ ከሚረግጥ።
በሬው ጋኝ ነው ያልኩት።
እሱም በሬ ውጋኝ ብሏል። ለምን ነው በሬ ውጋኝ ያላችሁት ግን?
ሆድህን ቢወጋስ? እንዲህ ቢወጋ?
አዎ፣ ቀንድ የሌለው ይሆናል።
እ?
ምናልባት ቀንድ የሌለው ሊገጥም ይችላል።
ሴት በሬ
ሊሆንም ይችላል።
ይኸውልህ እኔ አሁን ምረጥ ብባል የምመርጠው ምን መሰለህ፣ አህያ የውጭውን ገላህን ነው ሊመታ የሚችለው። በሬ እኮ በስቶ ይገባል እኮ፣ በስቶ ይወጣል እኮ። ከአራቱ ሁለትን የመለሳችሁት መንታ ትመስሉን ነበር፣ ግን መንታ አይደላችሁ።
ሸወርከን።
አይ ስንቀልድ ነው። በጣም ነው የምትመሳሰሉት። እንዲሁም እንደናንተ ሁሉ በአብዛኛውን የመለሰልን መንታ የለም። አስተሳሰባችሁ በጣም ነው የሚመሳሰለው።
እንግዲህ ሽልማት ልንሸልማቸው የነበረው አሁን የጀመርነው አንድ እንትን አለ፣ በወር ከ70 ሺህ እስከ 150 ሺህ ብር ሊሰራበት የሚችል ማሽኖችን አምጥተን ከነ ሙሉ ስልጠናው እንሰጣለን። እሱን ገቢው ነው የሚገኝበት። ይሄንን ገቢ እንግዲህ እናንተም ይህን ጥያቄ ተመሳሳይ እንትን ካላችሁ ለአንድ ሰው ልንሸልም ነበረ።
እና እነዚህ ማሽኖች የ CNC ማሽኖች ናቸው። ከውጭ ሀገር imported ም አላቸው። ከዚህም የሚገጣጠሙ አሉ። በሁለቱም አምጥተን ነበረ። እሱን እንግዲህ አልመለሳችሁም ጥያቄውን ያው
አይ half መልሰናል። Half መልሰናል።
ለስራ የሚሆን ነበር በእናትህ።
ለስራ የሚሆን ነበራ። ለስራ የሚሆን ከሆነ መጥተህ ስልጠናውን ወስደህ መግዛት ትችላለህ። እንግዲህ እንደነገርኩ ነው፣ ከ70 ሺህ እስከ 150 ሺህ ድረስ ገቢ ሊገኝባቸው የሚችሉ ናቸው በወር።
በወር።
አውቀዋለሁ ሲጀመር ስራውን ስለማውቅ ነው።
ስትፈልገው የነበረው ነገር ነው መሰለኝ።
በቃ አቤላ በጣም እንደዚህ የምትፈልገው ከሆነ፣ ኪራና በጣም እንደዚህ የምትፈልገው ከሆነ ስልጠናውን እንግዲህ በነጻ ሰጥተናል።
ደስ እያለኝ እውነት።
እንግዲህ ስልጠናውን ማሽኑን እንግዲህ ከስልጠናው በኋላ መግዛት ትችላለህ።
እሱ እቀበላለሁ፣ ችግር የለም።
ስለ ማሽኑ እንግዲህ ሙሉ ገለጻ ከዚህ ቪዲዮ መጨረሻ ላይ እናስቀምጥላችኋለን። ቤተሰቦች፣ እንግዲህ ከነ አቤላና ኪራ ጋር የነበረን የዛሬ ቆይታ ይሄን ይመስላል።
አዎ፣ በጣም የሚገርሙ twins ኦች ናቸው። በጣም ነው የሚመሳሰሉት ቤተሰቦች። ቲክቶክ ቪዲዮ ይሰራሉ። ብዙ አሪፍ አሪፍ ነገር ይሰራሉ። ቲክቶክ አቤላና ኪራ Twins ነው የሚለው ቲክቶካቸው። እዛ ላይ ገብታችሁን follow አድርጓቸው። እናመሰግናለን ስለመጣችሁ። Thank you.
Thank you ኪራይ።
ስለነበረው ቆይታ እናመሰግናለን።